አሲናበል ዮሃ አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ፣ በል አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ።
እንኳን ለገና በዓል በሰላም አደረሳችሁ። ዛሬ የምንገኘው አሳ ቤት ነው። የበዓል ምግብም ዛሬ እንሰራለን። ዛሬ ግን የምንሰራው አሳ ዙሪያ ነው። ለምን የምንገኘው አሳ ቤት ነው ያለነው። አሳ ቤት እንደመገኘታችን ያሉትን የኢትዮጵያ አሳ አይነቶች ትንሽ እንዳስስና ወደ ዋና ምግብ ስርዓቱ እንገባለን። ይሄ የሀገራችን አምባዛ ነው። አምባዛ በአራት አይነት ዘር አለ ኢትዮጵያ ውስጥ። አንዱ ይሄኛው ሲሆን ጭንቅላቱ አንድ ሁለት ጣት እንደምታዩት በጣም ሰፊ ሆኖ ሙሉ ለሙሉ አጥንት ነው ማለት ነው። Scale የሌለው ወይ ቅርፊት የሌለው ሆኖ ግን ቆዳ ብቻ ነው ያለው። እዚህ ጋር ስናይ ይሄም የአምባዛ ዘር ሆኖ ግን ይሄ ባለ ጉንጫም ሆኖ ጉንጩን ብቻውን ደግሞ process ተደርጎ የሚገርም የወጥ አይነት ይሰራበታል። አሳው በተለቀ ቁጥር የሚወጣውም የብልት አይነት more እየተለያየ ይመጣል። Texture ኡም እየተለያየ ይመጣል። ይሄኛው አርዋና የምንለው አሳ ነው። ይህንን በሰፊው ዋና recipe ውን ስንጀምር እናየዋለን። ግን mostly ለጎድን አይነት አዘገጃጀቶች ይመቻል። ይችኛዋ አሳ ገና አሁን በቅርቡ የመጣ ነው። እንደምታዩት ሽጥጥ ያለች አፍ ነው ያለቻት። ምን አሳ የሚለውን አሁን እያጣራን ነው። አመት መጨረሻ ላይ የኢትዮጵያ አሳ ምርቶች በሚል ደግሞ እናወጣለን ብለን ተስፋ እናደርጋለን። አሳ ቤት ስንል ሬስቶራንቱ ሙሉ ለሙሉ አሳ ላይ ብቻ ነው የሚሰራው። ለምን ኢትዮጵያ ላይ ከ200 ዝርያ አሳ በላይ አለ። እያንዳንዱ አሳ የራሱ የሆነ texture አለው፣ ጣዕም አለው፣ character አለው፣ አበሳሰል፣ ጊዜ፣ መጠን፣ ቴክኒክ ከአይነቱ ጋር እየተለያየ ይመጣል። ስለዚህ ያን ሁሉ አሳ ለመዳሰስ ከአሳ ውጪ ላለመንካት ወሰንን። አሳ ቤት ብለን እንደጀመርነው ደግሞ እያንዳንዱን category ለመንካት በሂደት ተስፋ እናደርጋለን። እነዚህ ትልቅ አሳ መቼም ይመስላችኋል? ከዚህ የሚተልቁ ደግሞ ላሳያችሁ።
አሲናበል በገና ጨዋታ፣ ዮሃ አሲናበል ዮሃ አሲና ገናዬ፣ አሲናበል አይቆጡም ጌታ። ዮሃ አሲናበል ዮሃ።
ይሄ perch የምንለው ነው። Nile perch ብለን ብዙ ጊዜ የምናውቀው ማለት ነው። የኢትዮጵያ የአሳ ዝርያው actually ከኢትዮጵያ የመጣ የለም፣ ከውጭ ነበር የመጣው ለ game ተብሎ። አሁን ግን አባይ ላይ አሁን ግን በብዛት አለ። እንደገና ደግሞ በየቦታው ቱርካና ነው የመጣው። አሁን ይሄ almost ሜትር ከ60 ያክል ነው። ወደ 55 60 ኪሎ ያክላል። ይሄ ትንሽ ከሷ አነስ ይላል። ቅድም ያያችሁት እነዚህ catfish ኦች ናቸው ማለት ነው። እንደዚህ አይነት ትልልቅ አሳዎች ኢትዮጵያ ላይ ይገኛሉ። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። ዛሬ የምንገኘው አሳ ቤት ነው። አሳ ቤት motto ኣችን ራሱ where trends are born ነው፣ ወይንም አዲስ ነገር የሚጀመርበት የሚታወጅበት እንደማለት ነው። ዛሬ process የምናደርገው አሳ ወይም የምንሰራው ምግብ ከአርዋና ከሚባል አሳ ነው። በጣም የምወደው interesting የሆነ አሳ ሲሆን አብሮት የሚሄዱትን ግብአቶችን ላስረዳችሁ። So ስጋውን ለመቀመም ከበለትነው በኋላ ሽሮ ይኖረናል፣ በርበሬ ሽሮውን ትንሽ ሞቅ ለማድረግ ለምን እሱን ውስጥ በደንብ ከለወስነው በኋላ ገና deep fry የሚደረግ ስለሆነ ማለት ነው። አብሮ ትንሽ ከሙን፣ ትንሽ እርድ እና ትንሽ ምንድን ነው ከሪ ማለትም እርድ ምናምን ድብልቁ ማለት ነው። ከዛ ለብቻው ደግሞ ከአሳው ላይ ከበሰለ በኋላ oven ውስጥ የምንጨርሰው process ይኖራል። ዛሬ በዓል እንደመሆኑ ትንሽ ለየት ያለ ነገር ላሳያችሁ ነው የፈለግኩት። እሱ ላይ ደግሞ የተፈጨ በጤፍ የተሰራ ዱቄት አለን። አብሮ ደግሞ ትንሽ parsley ይኖረናል፣ rosemary፣ ነጭ ሽንኩርት። ይሄ ምንድን ነው የአህያ ጆሮ ይባላል፣ ወይንም ደግሞ በውጩ sage የሚሉት ሲሆን እነዚህ ደግሞ ተፈጭተው ሙሉውን ከቅቤ ጋር ይደረጉና አብሮ ልክ እንደ የቅመም እና የዱቄት ቆዳ አይነት እንሰራለታለን ማለት ነው። ከሱ ጋር አብሮት ዙኩኒና ሽንኩርት ሲኖረን በመጨረሻ ግን ይሄ already ያበሰልነው ሲሆን product ኡን ግን ቀድሜ ላሳያችሁ process ኡ እንዴት እንደሰራ ነውም አስረዳችኋለሁ። በድንች የተሰራ ሲሆን ድንቹ በሙሉ በቀጫጭን ተከትፎ ያለውን process ቆይ እንዳልኳችሁ በሂደት አስረዳችኋለሁ። ግን ከዚህ ጋር ይሆናል የሚበላው ማለት ነው። አሁን በአሳውን ጀምር። አሳውን እንበልታለን። So ይሄንን አሳ ለየት ያለ ስለሆነ ሙሉውን ከነቆዳው ነው ያመጣሁት።
So ቆዳውን ማንሳት እንጀምራለን። በጣም ወፍራም ስለሆነ እንደምናየው ይሄ scale ኡ ምንድን ነው ቅርፊቱ የምንለው የዚህኛው አሳ በጣም ወፍራም ነው። ብዙ ጊዜ እየወፈረ ሲመጣ meaning የቆዩ አሳ ዘሮች ሲሆኑና more የነበረው environment harsher ሲሆን more ቆዳቸው እየወፈረ ይመጣል። ግን ፈልቅቆ ለማውጣት በጣም ከባድ አይደለም። አንድ በአንድ ቀስ በቀስ የሚፈለቀቅ አይነት ነው።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም
አንዳንድ አሳዎች ቅርፊታቸውም fry ተደርጎ ሊበላ ይችላል። ይሄ ግን በጣም እንደ ጥፍር የወፈረ ስለሆነ ምንም አናደርገውም፣ የሚጣል ነው የሚሆነው። በዓልን ያው ከቤተሰብ ጋር ነው የሚከበረው። ገና actually በጣም የሚገርመኝ ማለት ነው የተለየ የምግብ አይነት አለመኖሩ ይገርመኛል። ለምን ብዙ ጊዜ ለምሳሌ ለመስቀል ከክትፎ ጋር እናገናኘዋለን፣ ለፋሲካ ከዶሮ ወጥ ጋር እናገናኛለን እና የሆነ የምግብ አይነት ለገናም ይኖራል እያስብ ነበር። ግን ብዙ በዓሎች ላይ በኢትዮጵያ ዙሪያ እንግዲህ ለገና ብቻ ተብሎ የሚሰራ ምግብ አይነት እኔ personally አላቅም። የምታውቁ ካላችሁ actually ብትነግሩኝ ደስ ይለኛል። አብዛኛው ጊዜ ግን ያው ከጾም ወቅት እንደ መውጣታችን ስጋ ነገር ላይ እናተኩራለን። ስጋ ሲባል ከሁሉም አይነት ከዶሮም፣ ከአሳም፣ ከበሬም ሊሆን ይችላል። ያው ዛሬ ከአሳ አይነቱ እያየን ነው። አሳም ደግሞ ምን ያህል በጾም ይበላል አይበላም የሚለው እሱም ሌላ አንድ ጥያቄ ነው። Of course ይበላል የሚሉም አሉ፣ አይበላም የሚሉም አሉ። በ detail እርግጠኛ ለመሆን ትንሽ ግራ የሚያጋባ የስጋ አይነት ነው አሳ። ለገና ተብሎ specific የሆነ የምግብ አይነት ብዙ ስለሌለ ዛሬ እሱ ላይ ተኮር በማድረግ እስቲ አንድ አይነት ነገር እስቲ አሳ ቤት ደግሞ እናሳያችሁ በሚል ነው። አሁን እያየነው ያለነው የምግብ አይነት ትንሽ ወደ modern ኡም ይወስደዋል። ግን እንደምናየው ሽሮ እንጠቀማለን፣ በርበሬ እንጠቀማለን። ጣዕሙ ላይ በሙሉ ኢትዮጵያዊ ነገር ይኖረዋል። ከዚህ በተጨማሪ ግን በእኛ ሬስቶራንት ለዛሬ ለበዓል ቅድም ያየነውን አምባዛዎች በሙሉ ተዘልዝለው ከነአጥንቱ በእንፍሌ መልክ እናወጣዋለን። ዛሬ ማታ በሱ መልክ ነው የሚወጣው። So እንፍሌ ለሚያውቁ የድሮ የኢትዮጵያ የምግብ ባህል ሲሆን ሙሉ ለሙሉ ስጋው እግሩ ላይ ተንዘልዝሎ የበግ ስጋ የፊት የኋላ እግሩ ላይ ይዘለዘልና ከዛ በሚሰራው ወጥ እንፋሎት ታጥኖ ነው የሚበስለው። ያንን process በአሳ ሲሆን texture ኡን ለማምጣት እኛ አሳውን ለብቻው ኤጅ እናደርገዋለን። ስለዚህ ተዘልዝሎ እስከ በኋላ ድረስ በደንብ ስጋው እስኪደርቅ ይቆያል። Plus ደግሞ ቆዳውንም አብረን ስለሆነ የምንጠቀመው እንዳይፈራርስብን ያደርጋል። ከዛ እሱም ተንጠልጥሎ አሳ ደግሞ ለመብሰል ቀለል ስለሚል taste ኡ በጣም አሪፍ ይሆናል ብለን እናስባለን። ዛሬ የተቀመመበት ዋና የዛኛው ምግብ actually በሽሮና በ mix ኡ ነው። ልክ እንደ ዝልዝል ጥብስ ተዘልዝሎ እንደሚታሸው ይሄም አጥንቱ ላይ ተደርጎ ይታሻል ማለት ነው። አሁን እየሰራ ነው ያለነው ግን አርዋናት ይባላል። ይሄ አሳ more ቅድም እንዳልኳችሁ በጎድንነት መልክ ሲቀርብ ያምራል። የአጥንት structure ኡም ለሱ ያመቻል።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ
ፕሮግራም በበዓል ለምትከታተሉ በገና በዓል ምን ምግብ የተለየ ይሰራል? የምታውቁት ነገር ካለ ብትነግሩኝ ደስ ይለኛል። በሼፍ ዮሐንስ page ወይም ደግሞ ለአርትስ ቲቪን contact በማድረግ ብታሳውቁን እኔም more research ባደርገው በጣም ደስ ይለኝ ነበር። ሁሉም በዓል በየአካባቢው የተለያየ አለና አንዳንዱን ላንሰማ እንችላለን። ስለዚህ ማወቅ ማደግ ነውና የምታውቁት ነገር ካለ አሳውቁን። Scale አድርገን ወይም ቆዳውን ገፈን almost እየጨረስን ነው። ከዛ የምንፈልገውን part ብቻ ለይተን እናወጣለን። ይሄን አሳ ብዙ ጊዜ እዚህ ሬስቶራንት ውስጥ እንዴት process እንደምናደርገው በዛውም አሳያችኋለሁ።
አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና
ተበልቶ አልቋል። ውስጡ already እንደምናየው already ወጥቶለታል። So ከዚህ በኋላ የምንፈልገውን part ብቻ ለይተን እናወጣለን። So ይህን አሳ እዚህ ሬስቶራንት ውስጥ እንዴት process እንደምናደርገው በዛውም ላሳያችሁ። ይህ አሳ ሲተልቅ ሲተልቅ maybe እዚህ አካባቢ ድረስ ሊደርስ ይችላል። በጣም ከዚህ በላይ አይተልቅም። ግን ሁል ጊዜ የሆነ የጭራ አካል አለው። ከዛ ልክ እንደ ጎድን የምናወጣለት አካል አለው። ጭንቅላቱን ለብቻ አውጥተን more ለ stock ወይንም ደግሞ ለ soup አይነት ዝግጅቶች እናውለዋለን። የጭራዋ የምትለይበት part ጫፏን already እዚህ ጋር እናገኛታለን። እሷን ተከትለን መቁረጥ ነው። አጥንቱ ይሄን ከባድ ስላልሆነ ሰንጥቀን ማለፍ እንችላለን። So እቺ ብቻዋን እኛ churrasco የምንለው የአሳ ምግብ አይነት አለ እዚህ። ይህ ሙሉ ለሙሉ ይሸነሸንና በቅመሞች ታሽቶ መሀል መሀሉ ላይ ቁርንፉድ ተደርጎበት ለ2-3 ቀናት ይሰቀላል። በደንብ ከተጠነፈፈ በኋላ then በማርና በራሱ በ stock ና በኮኛክ አብሮ reduce ተደርጎ በሱ እየጠጣ ሙሉ ለሙሉ ይበስላልና customer ፊት slice እየተደረገ ልክ በ Brazilian steak style ይሄ ይወጣል ማለት ነው። እኛ ግን የምንጠቀመው አሁን ይሄን part ይሆናል፣ ጎድኗን ማለት ነው።
አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል
ሁል ጊዜ አንድ chunk እናወጣለታለን።
አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ
አሁን ለጊዜው tail ኡን ወይም ጭራውን አንስተናል እና መሀል የሚያገናኘውን እችን chunk ብለን እናወጣታለን። ይሄም ራሱን የቻለ አንድ cut ነው እዚህ። ከዛ በኋላ ሙሉ ለሙሉ ጎድን ይሆናል ማለት ነው። ጎድን ከማድረጋችን በፊት ጭንቅላቱን እናወጣለን።
አሲናበል እኛን ልታዝናና አሲናበል
በቀላሉ detach የሚያደርግ አሳ ነው። እንደምታዩት ትልቅ ሆኖ እንኳን አንዳንድ አሳዎች process ለማድረግ ካለ ማሽን አይሆንም። ይሄኛው በእጅ ብቻ ለማድረግም ይቻላል። ትንሽ ቢላ ብዙም ሳያታግል ያወጣል እውነት ለመናገር።
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ።
ይሄ ለሁለት እንሰነጥቀዋለን አሁን በማሽን፣ ከዛ በኋላ ጎድኑ ለብቻው እናወጣለን ማለት ነው።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል እኛን ልታዝናና አሲናበል
በድጋሚ ለገና በዓል በሰላም አደረሳችሁ። እስካሁን ምንድነው ያደረግነው? አሳ process እያደረግን ነበር። ይሄ አርዋና የሚባል የኢትዮጵያ አሳን process አድርገነው አሁን መሀል ለመሀል በአጥንቱ ሰንጥቀነዋል። ከሰነጠቅነው በኋላ እንደምናየው እዚህ ጋር የረጋ ደም ስላለ እሱን እናስወግዳለን። አሁን እውነትም አሁን እዚህ ጋር ደም ስላለ ለአሳ አይበላም ለሚሉ ትልቅ point አላቸው።
አሲናበል አሲና ገናዬ አሲናበል አሲናበል በገና
So ከላይ እንደ ቅርፊት ነገር አለቻት። ይሄ አሳ በጣም በጣም እኔን ካስደነገጡኝ ወይ ከማረኩኝ አሶች መካከል አንዱ ነው። Especially በአጥንት structure ኡ። So መሀል ያለውን ደሙን እንዲህ ደርቀን ምንድን ነው ገፈን እናወጣና ከዛ የአጥንት structure ኡ ምን እንደሚመስልና ለምን ለጎድንነት እንደሚመች አሳያችኋለሁ።
እዮሃ አሲና ገናዬ አሲና በል መጣችልን ገና።
Simple የሆነ procedure ነው። እዚህ ጋር በተቻለ አሳ ከውሃ ከወጣ በኋላ እና ነፍሱ ከወጣች በኋላ ወደ ውሃ መልሶ መግባት የለበትም። ካልሆነ ብዙ ስጋውን ያበላሻል፣ ይባክናል፣ ሽታ ሊያመጣ ይችላል። እና አጠቃቀማችን እንደምታዩት አብዛኛውን በጨርቅ ነው ወይንም በሶፍት ነው እየጠረኩት ያለሁት። ሶፍት ሲሆን ተጠንቀቁ፣ ምንም የሚበጣጠቅ አይነት መሆን የለበትም። ደምደሟን ብቻ part አውጥቶ ከዛ ቀሪውን part ለማሳየት እንዲመቸን ነው ስናየው ያለውንም የቀሩትንም ቆዳዎች የመሳሰሉትንም ለማስወገድ ይመቸናል።
አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና
ዛሬ በዓል እንደመሆኑ ሰፋ ይሄ አሁን አምስት portion ሊወጣ ይችላል። ሶስት ወይ አራት rib ስለሆነ የሚደረገው እሺ at least አራት ይወጣዋል። ዛሬ ግን ሰብሰብ አድርገን በአንድ ላይ ነው አውጥተን ማሳያችሁ። ስለዚህ more ለቤተሰብ style ማለት ነው።
እዮሃ አሲና ገናዬ አሲና በል አሲና ገናዬ አሲና በል አሲና በል አሲና ገናዬ አሲና በል
አሁን ሙሉ ለሙሉ አስወግደነዋል። እንደምናየው የ bone structure ኡን እዚህ ጋር ላስረዳችሁ ምኑ እንዳስገረመኝ።
ቆጡም ጌታ
አንዷን ለይቼ አጥንቷን ላውጣት። አንድ ረጅም አጥንት አለ፣ እዚህ ድረስ የሚደርስ አንድ ረጅም አጥንት አለ የሚታያችሁ ከሆነ ይሄኛው። ከዛ ግን እሱን የሚይዘው ደግሞ እዚህ ጋር አጫጭር አጥንቶች አሉ። ስለዚህ አጥንቱ የትም እንዳይሄድ ግጥም አድርጎ ያሰረው የራሱ የሆነ የአጥንት structure አለው። ከዛ ባለፈ እዚህ ጋር ምንም አይነት አጥንት የለውም ወይ በጣም ትንሽ ዝም ብሎ ተፈልቅቃ የምትወጣ። ስለዚህ ሙሉ ለሙሉ ለጎድንነት ሲወጣ ምን ይሰጣል የሚለውን በሁለት piece ብቻ አሳያችሁና ቀሪውን ግን አብረን process እናደርገዋለን። ሁለት piece ብትሆን ለብቻዋ ስትወጣ ጎድኗ ምን ትመስላለች የሚለውን እዚቹ እንሳላት።
አሲና በል በገና ጨዋታ አሲና በል አይቆጡም ጌታ እዮሃ አሲና ገናዬ
ብዙ ጊዜ በውጩ ላይ ጎድን ሲበላ አጥንቷ ትንሽ እንድትታይ ይፈለጋል። ለመልክ መልክነቱን እኛም አንጠላም። አጥንቷን አውጥቼ ላሳያችሁ ምን እንደሚመስል እንደ ጎድን ሲደረግ። So ቅድም ያየናት ረጃጅሞቹ አጥንት እነዚህ ይመስላሉ። ከዛ ግን still እነዚህ አጥንቶች የትም እንዳይሄዱ ግጥም አድርጎ ደግሞ የሚያስር እዚህ አጥንት አለ ማለት ነው። ልክ እንደዚሁ process እናደርገዋለን። እቺ ለብቻዋ አንድ portion እናስቀምጣትና አሁን ግን እኛ ሙሉውን ለማውጣት እንዘጋጃለን። ይሄ ሆዱ ጋር ያለው እቃ ነው። ብዙ ጊዜ በዚህ bacon እንሰራለን። Bacon ማለት የ ham አይነት ሆኖ ham ስንል ብዙ ጊዜ ሰው የሚያስበው የአሳማ ነው። ግን የአሳማ ብቻ ሳይሆን ምንም አይነት ስጋ በ ham ነት ወይንም ደግሞ በጨውና በቅመሞች ተዘፍዝፎ ከዛ በኋላ በእንጨት እንደ ወይራ መሳሰሉት ታጥኖ የሚቀርብ የአሳ ምርት ማለት ነው፣ ወይ የምንም አይነት የስጋ ምርት። እኛ ግን አሳ ብቻ እንደመስራታችን የአሳ bacon ነው የምንሰራው ማለት ነው። ችም ለ bacon ነት ትውላለች። ለ bacon ነት ወይም ለ ham ነት የሚውል የአሳ አይነት በተቻለ የጮማ content ቢኖረው ይመረጣል፣ ይበልጥ ያጣፍጠዋል። So ለብቻዎችን እንለየለትና እቺ እንደ bacon ለብቻው process ይደረጋል። So አሁን ምን አደረኩ ማለት ነው? አጥንቱን ሳልነካው ከላይ ያለችዋ ለ bacon የምትሆነውን ብቻ ለይቼ አወጣሁኝ። ከዛ ቀሪውን አጥንቱን ደግሞ ለመልክ ወደ ማሳመር እንገባለን። ለምን ሁሌ ስንበላ መጀመሪያ በአይናችን ስለሆነ መሀል መሀል ያለውን ስጋ ቀስ በቀስ እንቆርጠዋለን። መሀል መሀሉን ሰንጠቅ ነው እያረኩ ያለሁት ከዛ ለማውጣት ስለሚመቸኝ።
አሲና ገናዬ እዮሃ አሲና ገናዬ እዮሃ
ከዛ እያንዳንዱን እየገፈፍን አጥንቱን በደንብ እንዲታይ እናደርገዋለን። ይሄ አሁን እየሰራን ያለነው እየተጨነቅን ያለነው ለመልክ ነው።
ግን አይናችንን በዓል እንደመሆኑ በደንብ እንዲማርክልን እንፈልጋለን።
አሲናበል በገና ጨዋታ፣ አሲናበል አይቆጡም ጌታ፣ አሲናበል እሰይ ደስ ይበለን፣
Processing ኣችንን እየጨረስን ነው። ቅመሙን አንድ ጊዜ አብረን ከሰበሰብን በኋላ ወደ ማብሰል እንገባለን።
አሲናበል መጣችልን ገና፣
አጥንት አጥንቷን ላይ ያለችዋን ፈልቅቀን ስጋዋን ካነሳናት በኋላ እንደዚህ ሆና ታምርልናለች ማለት ነው። ስለዚህ ስናቀርበውም ከነ አጥንቱ display ስለምናደርገው ማለት ነው።
አሲናበል አይቆጡም ጌታ።
አሁን ወደ ዋና ጉዳይ እናልፋለን። አሳውን በሽሮን ቀምመውና በደንብ ካሸነው በኋላ deep fry እናደርገዋለን። Deep fry ስናደርገው ቅመሙ ይገባል። እንደወጣ አንዴ እንደግመዋለን፣ ቅመሙን በደንብ ደግሞ እንዲያገኝልን። ከዛም ግን አልጨረስንም። ከላዩ የምናደርገው የቅመም ቆዳ ይኖራል። ስለዚህ የቅመም ቆዳውን ቀድመን በማዘጋጀት ቀዝቀዝ ብሎ እንዲጠብቀን እናደርጋለን። ለዚህ የሚያስፈልገን ቅቤ ይኖራል፣ parsley፣ የቅመም አይነቶች፣ የእርጥብ ቅመም አይነቶች፣ ትንሽ sage ወይንም ደግሞ የአህያ ጆሮ ነው እንደሱ እንደሚሉት አላውቅም፣ ግን የአህያ ጆሮ እንጠቀማለን። Rosemary እና ይሄ የጤፍ ዱቄት ይሆናል። ስለዚህ እሱም ቆንጆ የሆነ color ከላዩ ይሰጣል። ከቅቤው ጋር እናዋህደውና አንድ ዳምጠን በወረቀት ላይ አድርገን ከደረቀች በኋላ የበሰለው አሳ ላይ ከላይ አድርገን በ oven ጨርሷለን ማለት ነው። በጣም ጥሩ። ማቀላቀል እንጀምራለን። ቅቤ ከዛ እዚህ ላይ አብረን መጀመሪያ ከጤፍ ዳቦ ጋር ዳቦውን ፈርፍረ ነው አድርቀ ነው ፈርፍረ ነው ማለት ነው። So ይሄ እንዲያያዝልን ያደርጋል። መጨረሻ ላይ ቅቤው መቅለጡ እንደማይቀር አትዘንጉ። ይሄን አብሮ በደንብ እናሸዋለን። ቀድመን ሁለቱን የምናሽበት ዋና ምክንያት ቅቤው እንዲላላልን እንፈልጋለን። ቅመሙ ከመግባቱ በፊት። ቅመሙ ከገባ በኋላ ብዙ ማሸት አያስፈልግም። ለምን በጣም ስናሸው ሙሉ ለሙሉ ሙትት እናደርገዋለን፣ እንዲመርም ያደርገዋል። በደንብ ቅቤውና የዳቦ ፍርፋሪው ሲደባለቅ ግን ቅቤውንም እያሞቀው ስለሚመጣ እንዲወፍራም ያደርገውና እሱ ትንሽ እየላላ እያለ ቅመሞቹን ሌላውን እርጥብ ቅመም በሙሉ አድቀን እዚህ ውስጥ እንጨምርና ከጨውና ቁንዶ በርበሬ ጋር ለውሰን ከዛ ዳምጠን እናስቀምጠዋለን ማለት ነው። አሁን ወደ ቅመም ላይ እዚህ ላይ የሚያስፈልገን ቅጠሉ ብቻ ነው። ትልልቅ ቅጠል ስለሆነ ለመቀነጣጠስም ሆነ ለማድቀቅ ይቀለናል። ሮዝሜሪዋንም ቅጠል ቅጠሏን ብቻ ሸምጥጠን እሱንም አብረን እናደርጋለን። ብዛቱን ለመለየት እንዲመቸን ለብቻ ለብቻ እናደርገዋለን። ግንድ ግንዱ መነሳት ይኖርበታል። ለማኘክ በኋላ ላይ ስለማይመቸን እንደምናውቀው ብዙ ጊዜ እርጥብ ቅመም ይወጣል። ይሄ ግን ድቅቅ ስለሚልና እንደ ቆዳ ስለምንጠቀመው አሪፍ ይሆናል እና ትንሽ parsley already የተቀነጠሰ አለን ማለት ነው። በደንብ ዩኒፎርም በሆነ way ለመሰባበር ጠቅለል ማድረግ ይጠይቃል።
መጣችልን ገና፣ አሲናበል አሲና ገናዬ።
በደንብ ሰብሰብ ማድረጉ advantage ኡ ምንድን ነው? ብዙ አልደጋግመውም። ውስጡ ያለውን ቢላው ሸርክቶት ጁሱን እንዲያወጣው ነው እንጂ በእጃችን እየጫንነው አይደለም። ስለዚህ በጣም ብዙ damage እያደረግነው አይደለም። ስለዚህ ጣዕም ላይም እንዳይመር እያደረግነው ነው ማለት ነው። የያዘውን natural ቃና እንደያዘ እዛ ውስጥ እንዲገባለን። Rosemary ውንም እሱ ብቻ ጠንከር ይላል ትንሽ። ስለዚህ ካታገለም አትፍሩት። ሁሉንም አብረን ሰብስበን ከዛ ማድቀቅ ነው። ስለዚህ ከላዩ የቅመም ቆዳ ስንል ምን አይነት color ሊኖረው እንደሚችል ከአሁኑ አሳውን አስቡት።
እዚህ ላይ ነጭ ሽንኩርት፣ እሱም ግን ሳየው ብዙ አላረካኝም። ትንሽ እንድገመው። ነጭ ሽንኩርት እንደምናውቀው ከቅመም ጋር ደስ የሚል ቃና ያመጣል። እንደገና እንደ ጨው አይነት ስሜት አለው። Meaning taste enhancer ነው። ጣዕምን ይበልጥ እንዲሰማን ያወጣል። እንደምታውቁት ነጭ ሽንኩርት ላይ የሚያቃጥል ነገር አለው።
አሲናበል አሲናገናዬ አሲናበል።
የሽንኩርት ዘር እንደመሆኑ እሱን መጠበቅ ይቻላል። ይህን እናደባልቃለን። እንደ ጭቃ ይሆንልናል ማለት ነው። ይሄ አሪፍ texture ነው ማለት አሁን ስንዳምጠው ቅርጽ ለመያዝ ይቀላል። ትንሽ ቁንዶ በርበሬ፣ አሁንም ትንሽ ቁንዶ በርበሬ። ቆዳ ስለሆነ እየሰራን ያለ ነው። ጣዕሙ እዚህ ላይ ነው የሚሆነው።
አሲናበል መጣችልን ገና አሲናበል።
እየመጣ ነው። አሁን በዓል በዓል መሽተት ጀምሯል።
አሲናበል በገና ጨዋታ አሲናበል። አሲናበል አይቆጡም ጌታ አሲናበል። አሲናበል እኛን ልታዝናና።
ስለዚህ አሁን ሀሳቡ ምንድነው? ሙሉ ለሙሉ እንደ ቆዳ ነው ያልኳችሁ። ስለዚህ እዚህ ላይ እንዲያርፍ ነው መጨረሻ ላይ የምናደርገው። ስለዚህ የዚህን ስፋት አካባቢ ምን ያህል ይሆናል ብለን በመገመት እሱን ያህል እናሰፋውና ከዛ እንዳምጠዋለን። ለመዳመጥ እንዲመች ብቻ ትንሽ direction ኑን እንሰጠውና ቀሪውን በመዳመጥ እናመጣዋለን።
አሲናበል አይቆጡም ጌታ አሲናበል። እዮሃ አሲናገናዬ እዮሃ አሲናገናዬ።
ቆንጆ ቅርጿን እንደያዘ እንዳመጣዋለን። ዩኒፎርም እንዲሆን ነው የምንፈልገው። መዳመጥ ሲባል ቅርጽ ለማስያዝ አለው ይናል እንደ ፒዛ ዳቦ አይደለም እንዳምጠው፣ ቅቤ እንደሆነ አንርሳ። ስለዚህ more እየዳመጥ ነው በሄደ ቁጥር መሞቁ አይቀርም። አሁንም size ዋን ነው የምናየው። ፈልገውን size አምጥቶልናል። ስለዚህ አሁን ይሄ ከበሰለ በኋላ እንደ ቅርፊት የምናደርገው ይሆናል። ወደ ፍሪጅ እንከተዋለን። እንዲቀዘቅዝልን ነው የምንፈልገው። አሳው ተበልቷል። ከላዩ የሚለብሰው ቅመም ready ነው። ስለዚህ አሁን አሳውን ቀምመን ከማብሰላችን በፊት ሽንኩርቱን ብቻ እንጥዳለን። የተነጠረ ቅቤ
አሲናበል አሲናገናዬ
ሽንኩርቱን ትንንሽ እንዲሆን ነው የምንፈልገው እና ድፍን ድፍን እንዲሆኑ color ኣቸውም ያምራል። በኋላ ሲበሉም ደግሞ ደስ የሚል ቃና እንዲኖራቸው ከአሁኑ ቅቤ ውስጥ ትንሽ እናሸውና ከዛ ውሃ እንጨምርበታለን። ትንሽ ውሃ እሷን ሸፍናትና እዛው ይጨርሳል። ዙኪኒ
ደስ ይበለን አሲናበል። አሲናበል እኛን ልታዝናና አሲናበል
ተመሳሳይ size ነው የምንፈልገው።
ገና አሲናበል። አሲናበል አሲናገናዬ
ጣዕም ወደ ውስጥ እንዲገባ በዛውም ለመልክ እንሸነሽነዋለን በሁለት direction።
አሲናበል። አሲናበል አይቆጡም ጌታ አሲናበል
ጣዕሙ ወደ ውስጥ ሰርጎ እንዲገባ ያግዛል። እንደገና grill ሲደረግ ከላዩ የሚሰጠው texture ም ደስ ይላል። በሁለቱም side መስራታችን አይቀርም።
አሲናበል። አሲናበል አሲናገናዬ አሲናበል።
So ሲንተከተክ ቀስ ብሎ እንዲበስል ነው የምንፈልገው። ስለዚህ ውሃውን ሳይጨርስ በውሃውና በቅቤው ነው እንዲበስል የምንፈልገው። መጨረሻ ላይ ብቻ ትንሽ ጨው አድርገን seasoning ኡን እናስተካክላለን።
እዮሃ ሲናገናዬ እዮሃ ሲናገናዬ
የመጨረሻዋም ኮፍያዋ ስለምታምር እሷን አንጥላትም። እጃችሁን ብቻ ተጠንቀቁ። Stable የሆነ መቀመጫ ከሌለው ሊቆርጥ ይችላል። እችኛዋ ጫፍ ትበላለች ማለት አይደለም፣ ግን ለ presentation ስለምታምር እንተዋታለን። So ሲንተከተክ በደንብ ማዳመጥ ይጠይቃል። በየመሃሉ ውሃ የሚጎለው ከሆነ እሱን እየተሞላለት በእንፋሎቱ ነው መብሰል ያለበት፣ ድርቅ ማለት የለበትም ማለት ነው። ስለዚህ ለብቻው ዙኩኒውም ደግሞ በኋላ grill ተደርጎ ይበስላል። አሁን አሳውን ቀምመን ወደ ማብሰል እንገባለን። ለመቀመም የሚያስፈልገን
አሲናበል አሲና ገናዬ
ሽሮ አለን፣ በርበሬ፣ ይሄ ከሪ ነው። ስለዚህ የእርድ፣ የከሙን፣ የተለያዩ የቀረፋ የመሳሰሉት ቅልቅል እና ከሙን እናደርጋለን። ጨውና ቁንዶ በርበሬ መቼም የማይረሱ ናቸው።
አሲናበል አሲና ገናዬ
ሽሮ፣ በርበሬው ይሄ deep fry ነው የምናደርገው። ስለዚህ ጥልቅ በሰል ስለሆነ ዘይቱ ስለሆነ ገብቶ የሚበስለው ቅመሙ መበተኑ ስለማይቀር በደንብ ሞቅ ማድረጉ ቆዳው ላይ እንድናገኘው ያደርጋል። ሙሉ ለሙሉ አይደለም እንከተው፣ ይሄንን ሙሉ ለሙሉ ሳይሆን የምናደርገው rub እናደርገዋለን፣ እንከተዋለን፣ እንደገና እናወጣዋለን፣ rub እናደርገዋለን፣ እንከተዋለን። እንደምታዩት ጨውና ቆንዶ በርበሬ ሞቅ ያለ ነው። ለምን ቆዳው ላይ ስለሚሆን ዘይቱ ውስጥ ከገባ በኋላ ስለሚነሳ ማለት ነው። ይህችን ነገር እንዳንረሳት በየመሃሉ እየከፈቱ check ማድረግ ይጠይቃል። ቅመማችንን እንቀላቅላለን። ሽሮ ሆኖ በደንብ ጠንከር ያለ የሽሮ እና የቅመም ድብልቅ ማለት ነው። እሱን rub እናደርግበታለን።
አሲናበል አሲና ገናዬ አሲናበል
በደንብ rub ለማድረግ እዚህ ጋር አሁን ማሳጅ ነው የምናደርገው። ሁሉ ላይ እናዳርሰውና ትንሽ ዘይት የምናደርግበትና ዘይቱም ደግሞ እንዲያጣብቀው እናደርጋለን ማለት ነው።
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል
ቅመሙን በሁሉም side ካዳረስን በኋላ ትንሽ ዘይት እንቀባና ትንሽ መልሰን በደንብ እናሸዋለን። ስለዚህ በደንብ ተጣብቆ እንዳይነሳ ለትንሽ ጊዜ እንዲቆይ አብሮት እናደርጋለን ማለት ነው ከመጠበሱ በፊት። ከዛ ግን ከተጠበሰ በኋላ ደግሞ እንዴት አድርገን ያንን ቅመም መልሰን ሞቅ አድርገን እንዲነቃ እንደምናደርገው አሳያችኋለሁ። ዘይት
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል እሰይ ደስ ይበለን አሲናበል።
So አሳው እስኪበስል ድረስ zucchini ውን grill ማድረግ እንጀምራለን። ለሱ ቀላል ነው። ትንሽ ብቻ ዘይት ከላይ እናደርግና የምናደርግበት ዋና ምክንያት ጨው ጨውና ቁንዶ በርበሬ በአንድ side ካረግን በኋላ ገልብጠን በዛኛው side እስኪጠበስ ድረስ ስለምናደርግበት ነው።
አሲናበል አሲናገናዬ አሲናበል አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል
Zucchini grill ሲያደርግ የሆነ ደስ የሚል ቃና አለው። አሁን ቆንጆ color እና brown እስኪሆን ነው እየጠበቅን ያለ ነው። ትንሽ brown ከሆነልን በኋላ እሱንም ደግሞ ትንሽ braise አድርገን እንጨርሰዋለን። So braise የምናደርገው በአሳ stock ይሆናል። ስለዚህ የአሳ flavor ኡን ሁሉ በኩል እንድናገኘው ማለት ነው።
አሲናበል አሲናገናዬ
Nice። አሁን እየመጣች ነው። ደስ የምትል color እያመጣ መጥቷል።
አሲናበል በገና ጨዋታ
ልክ እንደዚህ ሲሆን ይበቃዋል ማለት ነው። በሁለቱም side ስላለ በሁለቱም side እናደርጋለን፣ በጎኑም እናደርጋለን። ያ የተቃጠለው Maillard reaction ይባላል። ያገኘው ሰውዬ እንደዛ ስም ይባል። ግን taste ኡ ምንድነው? ልክ የተቃጠለ ልክ መጥበሻው ላይ ያለው taste ስጋ ላይም ሆነ አትክልት ላይ ሁልጊዜ የ charcoal አይነት flavor የሚያመጣውና የስጋነትንም ሆነ የምንም አትክልት flavor ን በደንብ የሚያወጣው እሱ ስለሆነ ማለት ነው። በሁሉም side እናደርገዋለን። ሁሉም side ላይ እሱ ጣዕም እንዲኖርልን ከዛ በኋላ በ stock ኡ braise ሆኖ ሲበስል ውስጡ የአሳናት ቃና ይዞ ቆዳው ላይ ግን የ zucchini ውን flavor ይሄ brown ያደረገውን በደንብ feel እናደርገዋለን ማለት ነው። ስለዚህ process ወደኋላ ማለት የለብንም። ቆንጆ color እስኪመጣ፣ ቆንጆ texture እስኪመጣ እንደዚህ መታገስ ይኖርብናል። ደርሶልናል ማለት ነው። እነዚህን ሰብስበን እዛችሁ braise ያደረገበት ከሽንኩርቱ ጋር እንጨርሰዋለን። ሽንኩርቱ already በዚህ ሰዓት እየበሰለልን ነው። ስለዚህ የሽንኩርቱን አውጥተን በሱ ፋንታ ይህን ስንከት ትንሽ stock ብቻ ፈሰስ እናደርጋለን። እንደምናውቀው ሽንኩርት ለምንም አይነት ምግብ መነሻ base ነው። Zucchini ውም grill ተደረገ። አርዋናውንም technically በስሏል። አሁን ብቻ ለማውጣት ስንል ብቻ customer ጋር ከመድረሱ ብቻ በፊት የምናደርገው ቅድም የሰራነው ቅቤና የቅመም ድብልቅ አለ። እሱን አድርገን እናወጣለን። ሽንኩርቱ እስካሁን መድረስ አለበት። ቃናውም ደስ ይላል። የሀበሻ ቅቤውን taste እናገኛለን እዚህ ላይ። So ዛሬ እያሳያችሁ ያለሁት አርዋና በሚባለው በኢትዮጵያ አሳ እንደ ጎድን አይነት ዝግጅት በምን መልክ ሊወጣ እንደሚችል እያየን ነው ያለነው። ይሄም ለገና አንድ modern የሆነ ትንሽ ሀበሻዊ taste ያለው የአሳ ዝግጅት ሲሆን ዛሬ ግን ዋናው ፕሮግራማችን እዚህ አሳ ቤት ለገና የአምባዛ እንፍሌ ነው የምንሰራው። እንፍሌ የምታውቁት ከሆነ ሙሉ ለሙሉ ተዘልዝሎ አጥንቱ ላይ የተንጠለጠለ ሆኖ በእንፋሎቱ የሚበስል የምግብ አይነት ማለት ነው። እኔ ሳስታውሰው የመጨረሻ ይህንን ምግብ የሚሰራ የነበረው ጊዮን ሆቴል ነበረ ልጅ እያለሁ። ከዛ ወዲህ ብዙም አይቼው አላውቅም። የምታውቁበት ቦታ ካለ ብትጠቁሙን፣ ይህን ባህል ደግሞ ለማያውቀው ብትጠይቁን ደስ ይለናል። ሽንኩርቱ በስሏል። አንድ ባንድ እናወጣዋለን። ከላዩ ቅቤውና ያደረግነው የውሃው ድብልቅ የሚያምር ልክ እንደ ጥፍር ቀለም ከላዩ ለብሶታል። እዚሁ ላይ ውሃውን ሳናበክን ቅድም እንዳልኳችሁ ሽንኩርት ለምንም አይነት አትክልት መነሻ ነው፣ base ነው፣ foundation ነው። ቁሌት የሚሰራው በሽንኩርት ነው አይደለ? ልክ እንደዛ። ስለዚህ ዙክኒያችንን እናስገባለን። እዚህ ላይ ትንሽ የአሳ stock ጠብ እናደርጋለን። ይሄ የአሳ መረቅ ነው። ስለዚህ አሁን ከአሳ መረቁ ጋር አብሮ ቃናውን ይዞ እንዲበስል እናደርገዋለን። እንዳይደርቅብን ብቻ ትንሽ ውሃ፣ ሞቅ ያለ ውሃ እናደርግና ሸፍነን ጨርሷል። አሁን አሳው ደርሷል። ከላይ ብቻ የምትቀረው ቅርፊት ነው ያለችው። አትክልቶቹ ደርሷል። ስለዚህ አብሮት የሚያባላው ድንች ነው የሚሆነው። ስለዚህ የዚህን procedure እስክነግራችሁ ድረስ ዙኩኒውም ይደርሳል። በዛውም እንጨርሳለን። ድንቹ በቀጫጭኑ ከተከተፈ በኋላ በወይራ የታጠነ ወተት ውስጥ በቀዝቃዛ ጀምሮ አብሮ ይገነፍላል። እንደገነፈለ ድንቹን አውጥተን በቀጫጭን slice ስለሆነ ይነጠፍና እንደ ላዛኛ። ስለዚህ የገነፈለበት ወተት ውስጥ ገውዝ፣ ቁንዶ በርበሬ፣ ጨው እና ትንሽ ወፍራም ክሬም ወይንም mascarpone የሚባል አይነት ክሬም ይገባና እሱ በደንብ ከወፈረና ከጣመ በኋላ እሱን እየለበሰ እንደገና ድንቹን፣ እሱን እየለበሰ እንደገና ድንቹን እስከ መጨረሻው ድረስ፣ ከዛ ከድንቹ ጋር አብሮ ሙሉ ለሙሉ በ oven እንደዚህ በስሎ ይወጣል ማለት ነው። ከላይ ብቻ የአንድ የ cheese crust ተደርጎበታል። Any cheese ሊሆን ይችላል። በተቻለ ግን የሚቀልጡ አይነት እንደ ጋውዳ የመሳሰሉ cheese ኦች ቢሆኑ ይመረጣል። የእውነት ቆንጆ ባይሆን አሪፍ ነው አላችሁ። በጣም ቆንጆ ነው፣ መዓዛው ያስታውቃል። ስለዚህ አሁን ችኛዋን ለ plate ኣችን የሚያስፈልገውን portion ብቻ አውጥተን እናሞቀዋለን። ስናሞቀውም ታዩታላችሁ እንዴት እንደተደረደሩ ማለት ነው። Mold አለን። በሱ መሰረት ቆንጆ ገበታ ስለሆነ ዛሬ የምንሰራው አሳምረን እናወጣዋለን። እስቲ ተጭነን ከሆነ እናየዋና ካልሆነ እየቆረጥን እናስገባዋለን።
አሲናበል አሲናገናዬ፣ አሲናበል አሲናበል አሲናገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል አሲናበል አይቆጡም ጌታ።
ወተት የተጣበቀውን ጣዕም እንዲያነሳልን ነው እያደረግን ያለ ነው።
አሲናበል
ጣዕም እናላቅቃለን። ይሄን ጣዕም ደግሞ አሁን ይሄ የታጠነው ወተት ነበር። ከስር ያጣበቀውን የዙኩኒውን፣ የሽንኩርቱን፣ የአሳ መረቁን taste በሙሉ እዚህ ላይ አጣብቀን በደንብ ካወፈርነው በኋላ ድንቹ ላይ አፍስሰን oven ውስጥ ሞቅ እናደርገዋለን።
አሲናበል አሲናበል እኛን ልታዝናና፣ አሲናበል አሲናበል መጣችልን ገና፣ አሲናበል አሲናበል አሲናገና፣
አሳውን በዛውም ለመጨረስ እንዘጋጃለን። ቅድም የሰራነውን የቅቤና የቅመምና የዳቦ ዱቄት ድብልቅ
አሲናበል እዮሃ አሲናገናዬ፣ እዮሃ አሲናገናዬ፣ እዮሃ አሲናገናዬ፣ እዮሃ አሲናገናዬ፣
ለትንሽ ደቂቃ አሁን ምንድነው የምናደርገው? አሳው ላይ የቅመም ቅርፊቱ እስኪቀልጥ፣ ድንቹ ላይ ደግሞ already የተደረገበት የወተት ድብልቅ በደንብ አርሶት በደንብ አሙቆት መልሶ ደግሞ እንዲያነቃቃው ማለት ነው።
እዮሃ አሲናበል እዮሃ አሲናገናዬ፣ እዮሃ አሲናበል እዮሃ አሲናገናዬ፣ እዮሃ አሲናገናዬ፣ እዮሃ አሲናበል እዮሃ አሲናገናዬ፣ እዮሃ አሲናበል እዮሃ አሲናገናዬ።
Plate ማድረግ እንጀምራለን። ጨርሰናል። ትንሽ ቲማቲም ሶስ እናደርጋለን። ከድንች ጋር እንዴት እንደሚሄድ ያው ከኬቻፕ ጋር ታውቁታላችሁ። ስለዚህ እሷን ስሜት ድንቿ ላይ ስለምንፈልጋት ሳናበዛ ብቻ ትንሽ ቅርጽ አስይዘን ድንቹን
አሲናበል አሲናበል አይቆጡም ጌታ፣ አሲናበል አሲናበል እሰይ ደስ፣
አያችሁት እንዴት ነው የሚያምር! እያንዳንዱ ድንች እንዴት እንደተደረደረ። አሁን ወደ ዋናው ጉዳይ እንገባለን። Zucchini ው individually የሚያስፈልግን 3-4 piece ነው።
አሲናበል አሲናበል አሲና
ከነ ኮፍያዋ ያለቻት እቺ ስለምታምር እንዲህ እናረጋታለን። ሽንኩርቱን እያንዳንዱ ላይ እንቆልለዋለን። ሶስተኛዋን ብቻ ከጎኗ። So visually ምን አረኩ ማለት ነው? የሆነ volume ከፍ አረኩ ማለት ነው። ከዛ አሳው ለብቻው።
አሲና በል መጣችልን ገና፣ አሲና በል አሲና በል።
ገበሻችን ይሄን ይመስላል። ሙሉ የአሮዋና rack ከነ አጥንቱ በደንብ display ሆኖ ከላዩ የቅመምና የጤፍ ዳቦ የደረቀ ፍርፋሪ እንደ ቅርፊት ተደርጎለት ከጎኑ ድንች በወተትና በወይራ በታጠነ አብሮት ገንፍሎ እንደገና አብሮት reduce ተደርጎ እንደምታዩት እንደዚህ የሚያምር color አምጥቶ ዙኩኒው በራሱ በአሳ stock የበሰለ ሲሆን grill ያደረግነው ነው። ስለዚህ የ grill ን taste ደግሞ እናገኛለን ብለን እናስባለን። ሽንኩርቱ ደግሞ በራሱ ጁስ የበሰለ ነው። So አትክልት አለን። የሚያባላ ጠጠር ያለ ወይ እንደ ዳቦ የመሰለ የድንቹ component አለ፣ carbs የምንለው። ከዛ አሳው ላይ ደግሞ ፕሮቲኑን እናገኛለን ማለት ነው። አሁንም መልካም የገና በዓል ይሁንላችሁ። እንቅመሰው።
እዮሃ አሲናበል እዮሃ አሲና ገናዬ፣ እዮሃ አሲናበል እዮሃ አሲና ገናዬ።
እንቅመሰው። ድንቹ በቀጫጭኑ ስለተከተፈ ለመቁረስ ቀላል ነው። የወተቱ ቃና እናገኘዋለን። የወይራውን ቃና እናገኘዋለን። እንደ ብስኩት አይነት taste አለው። ዝኩኒውም አሪፍ ሆኖ በስሎልናል። አቆራረጡ ላይ እናየዋለን። ውስጡ የአሳ ጁሱን በደንብ እናገኘዋለን። ቆዳው ላይ ግን ዙኩኒ የተጠበሰችው taste እናገኛለን። ይሄ ለብቻ የሚበላ ምግብ አይደለም፣ ተሰብስቦ ነው actually ቢበላ የሚሻለው። Taste ኡን ብቻ ነግራችሁና ከዛ የሚቀምሰው እንዳለ መቼም ትገነዘባላችሁ። ያያችሁት እንዴት እንደበሰለ ውስጡ።
አሲና በል አሲና ገናዬ፣ አሲና በል አሲና በል በገና።
የሽሮውን taste ቆዳው ላይ እናገኛለን። ከላዩ ግን የቅመሙና የ herb ኡ ደግሞ ቅልቅል አለ። Light የሆኑ spice ኦችን ከላይ እናገኛለን። ከውስጡ ደግሞ ሞቅ ያለውን እናገኛለን። አበሳሰሉ በጣም አሪፍ ነው። አሪፍም ሆኖ ከዛ ባሻገር ጠጋ ብለን ብናየው ጁሱ ይፈሳል already። ስለዚህ ገና እርጥበቱ አለ። ሙሉ ለሙሉ ውሃውን አልተላቀቀም ማለት ነው። በጣም አሪፍ ነው። በድጋሚ መልካም የገና በዓል ለሁላችሁም እንዲሆን እመኛለሁኝ። እንብላ።
አሲና በል አይቆጡም ጌታ፣ አሲና በል እዮሃ አሲና ገናዬ። እዮሃ አሲና ገናዬ። እዮሃ አሲናበል እዮሃ አሲና ገናዬ፣ እዮሃ አሲናበል እዮሃ አሲና ገናዬ፣ እዮሃ አሲናበል እዮሃ አሲና ገናዬ፣ እዮሃ አሲናበል እዮሃ አሲና ገናዬ።